የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ይህንን የስፖርት ዜና ለምትከታተሉ ውድ አድማጮቻችን አብዝተን አብዝተን ተመኘንላችሁ። ከቃል ስፖርት የዜናው ቻናል ለሰዓቱ የመራረጥንላችሁ ስፖርታዊ መረጃዎችን ደግሞ ከሀገር ቤት እስከ ባህር ማዶ ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። አሁኑ ያገኘናቸውን የተመራረጡ ርዕሰ ጉዳዮች በሀገር ቤት የተወሰኑ መረጃዎችን ይዘናል። ከዛ ከባህር ማዶ ወጣ ስንል ትልቁ ተጫዋች retire አድርጓል። በእርግጥ በጉዳት ተቸግሮ ነበረ፣ ሲጠበቅ የነበረ ባይሆንም ግን ከእግር ኳስ ዓለም ራሱን ያገለለ ሌላ ትልቅ ተጫዋች ዛሬ ሰማን። ዝውውሮች ሊጠናቀቁ ከጫፍ ደርሰው የሕክምና ምርመራቸውንም ለማድረግ ተጫዋቾች ወደሚፈርሙባቸው ክለቦች ዛሬ ሲያቀኑ ነበር። በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲን የመሳሰሉ ክለቦች በዝውውር መስኮት ውስጥ አሁንስ ምን አዲስ ነገር አለ? በተለይም ከወኪሎችና ከተጫዋቾች ጋር ሲደረጉ የነበሩ ድርድሮች ፍጻሜያቸውን ያገኙና ለፊርማ ብቻ ቀን የተቀጠረላቸው ዝውውሮችንም ዛሬ ሰምተናል። በአጠቃላይ በተወዳጁ እንግሊዝ ፕሪሚየር ሊግ ከታላላቆቹ ክለቦች በተጨማሪ በአውሮፓም እየተካሄዱ ያሉ ዝውውሮችን፣ የአውሮፓ ዋንጫና ኮፓ አሜሪካንም የተመለከቱ ርዕሰ ጉዳዮችን እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ የምታደምጡ ይሆናል። የምትደግፏቸውን የምትወዷቸውን ተጫዋቾችና ክለቦች ዕለታዊ መረጃ ለመከታተል ቃል ስፖርት የዜናው ቻናላችንን subscribe ማድረግ እንዳይረሳ። ሀሳብ አስተያየታችሁን ለምታጋሩ ውድ ቤተሰቦቻችንም ከልብ ከልብ ነው የምናመሰግነው። Like አድርጋችሁን ጀምሩ። ስፖርታዊ መረጃዎቻችን እንደ ሁልጊዜው ሀገራዊ ጉዳዮችን ያስቀድማል። በኢትዮጵያ ዋንጫ ዛሬ ኢትዮጵያ ቡና ከወላይታ ዲቻ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት በማሸነፍ ሻምፒዮን መሆን ችሏል። የቡናሞቹን የማሸነፊያ ግቦች ዋሳው ጆኦፌር ነበር ሁለቱንም በፍጹም ቅጣት ምት ከመረብ ማሳረፍ ሲችል ለጦና ንቦቹ ወይንም ደግሞ ለወላይታ ዲቻዎች ማለት ነው ብቸኛዋን ግብ ያስቆጠረው አበባየው ሀጂሶ ነበረ። ኢትዮጵያ ቡና ለዓመታት ተቋርጦ በዚህ ዓመት የጀመረውን የኢትዮጵያ ዋንጫ ውድድር ለስድስተኛ ጊዜ ነው ዛሬ ማሳካት የቻለው። ኢትዮጵያ ቡና የኢትዮጵያ ዋንጫ አሸናፊ መሆኑን ተከትሎ በሚቀጥለው ዘመን ኢትዮጵያን ወክሎ በካፍ ኮንፌዴሬሽን ዋንጫ ውድድር ላይ እንደሚሳተፍ ተረጋግጧል ማለት ነው። ለኢትዮጵያ ቡና ስፖርት ክለብ ደጋፊዎች፣ ወዳጆች በሙሉ እንኳን ደስ ያላችሁ ብለናል። ክለባችሁም የኢትዮጵያ ዋንጫን ለተከታታይ ለስድስተኛ ጊዜ ማንሳት በመቻሉ ምክንያት ማለት ነው። እንኳን ደስ ያላችሁ። ስሜታችሁን ልታጋሩን ትችላላችሁ። ለተቀዳሚ ንግድ ባንክን ሻምፒዮን ያደረገው ኢትዮጵያ ፕሪሚየር ሊግ ዛሬ ደግሞ በኢትዮጵያ ዋንጫ ኢትዮጵያ ቡናን ባለክብር አድርጓል። በኢትዮጵያ ፕሪሚየር ሊግ ሲጠናቀቅ ታዲያ ንግድ ባንክን ባለክብር ያደረገው የኢትዮጵያ ፕሪሚየር ሊግ በአጥቂ ስፍራ ተጫዋች ላይ የሚገኘው አሉ ሱሌማንን ደግሞ የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ አድርጎ ነበር የተጠናቀቀውም በ20 ግቦች። ታዲያ ከዚህ ቀደም በባህር ዳር ከተማ፣ በዚህ ውድድር ዓመት ደግሞ በሐዋሳ ከተማ የመስመር አጥቂነት ያሳለፈው ኤርትራዊ አሊ ሱሌማን በስተመጨረሻም የስዊድኑን ጎቴቦርግ አትሌትን ክለብ ወይም ደግሞ ጊያሲን እግር ኳስ ክለብን መቀላቀሉ ተረጋግጧል። ተጫዋቹ የ3 ዓመት ውል ፈርሟል። አሊ ሱሌማን በኢትዮጵያ ፕሪሚየር ሊግ በአጠቃላይ እስካሁን በውድድሩ ማለት ነው 32 ግቦች አሉት። ይህንን የስዊድኑን ጎቴቦርግ አትሌትን እንግዲህ ሲቀላቀል ይህ ቡድን አራት ጊዜ የስዊድን ሻምፒዮን ወይንም ክለብ ነበርና ለዚህ ቡድን ፊርማውን አኑሯል። መልካም እድል ብለናል። በኢትዮጵያ ፕሪሚየር ሊግ ድምቀት የነበረ ተጫዋች ነበረ፣ በተለይም በዚህ በተጠናቀቀው የውድድር ዓመት ላይ። ሌላኛው የሀገር ቤት ጉዳይ ዛሬ በፓሪስ የዳይመንድ ሊግ ውድድር በ3000 ሜትር የወንዶች መሰናከል ተደርጎ ነበረ። በዚህ መሰረት አብርሃም ስሜ አሸንፏል። በዳይመንድ ሊግ ውድድር በ3000 ሜትር የወንዶች መሰናከል ኢትዮጵያዊ አትሌት አብርሃም ስሜ ሲያሸንፍ አትሌቱም 8 ደቂቃ ከ02 ሰከንድ ከ36 ሰከንድ በመግባት ነበረ ባለክብር የሆነው ማለት ነው። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁ። ሀገራዊ ጉዳዮቻችን እነኝን ይመስሉ ነበር። ከባህር ማዶ ወጣ ብለን ተጨማሪ ስፖርታዊ መረጃዎችን ደግሞ እናደርሳችሁ። ዛሬ ክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮ አንድ ቆይታ ነበረው ከአንድ ቲቪ ጋር። በቆይታው ላይ ሰፋ ያለ ጉዳይ ያነሳው፣ ዋና ትኩረታችን የሆነው ግን በተለይም ሰሞኑን ከፖርቹጋል ብሔራዊ ቡድን ራሱን ያገላል አያገለም በሚል ጉዳይ ላይ ነበር። ክርስቲያኖ ሮናልዶ በ2026 የዓለም ዋንጫ እንደሚጫወት ተናግሯል። በቀጣዩ የዓለም ዋንጫ የመጫወት እድሌ እጅግ በጣም ሰፊ ነው ብሏል። ይህም ማለት ከፖርቹጋል ብሔራዊ ቡድን ራሱን የማግለሉ ነገር ዝቅተኛ ነው ማለት ነው። ስለሆነም በፖርቹጋል ብሔራዊ ቡድን ውስጥ ቢያንስ ቢያንስ ክርስቲያኖ ሮናልዶን ለሚቀጥሉት 2 ዓመታት የማየት እድል እንዳለን ነው ራሱ ክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮ ያረጋገጠው። ዛሬ በእግር ኳስ ውስጥ በትልቁ ከተጫወቱና በርካታ ስኬቶችን ካሳኩ ተጫዋቾች አንደኛው የሆነው ቲያጎ አልካንታራ ጫማውን ሊሰቅል ነው። በቅርቡ ከሊቨርፑል የተለያየው ስፔን የመሃል ሜዳ ተጫዋች ቲያጎ አልካንተራ ራሱን ከእግር ኳስ ዓለም ለማግለል ከውሳኔ መድረሱ ተገልጿል። ተደጋጋሚ ጉዳቶች ሲያጋጥሙት የነበረው የቀድሞ የባየር ሙኒክ ተጫዋች ቲያጎ አልካንታራ ጫማውን ለመስቀል መገደዱ ተዘግቧል። ቲያጎ አልካንታራ አብዛኛውን የእግር ኳስ ሕይወቱን ያሳለፈው በባየር ሙኒክ ቤት ሲሆን በቆየባቸው 7 ዓመታት 17 ዋንጫዎችን አሳክቷል። ቲያጎ አልካንታራ በተጫወተባቸው ባርሴሎና፣ ባየር ሙኒክና ሊቨርፑል ቡንደስሊጋን ሰባት ጊዜ ማሳካት ችሏል። ላሊጋን አራት ጊዜ፣ ዲኤፍቢ ፖካልን በተመሳሳይ አራት ጊዜ፣ ሁለት ሻምፒዮንስ ሊግ፣ የዓለም ክለቦች ዋንጫን ሁለቴ፣ ሱፐር ካፕን ሁለቴ ያሸንፏል የጀርመንን። እንደዚሁም ኮፓ ዴላሬ፣ ኤፍኤ ካፕ፣ የአውሮፓ ሱፐር ካፕ እና ሱፐር ካፕን አንዳንድ ጊዜ መሳካት ችሏል። በሊቨርፑል መረጃችን እንመለሳለን። የቲያጎ አልካንተራ ሌሎች ስኬቶች ግን ቲያጎ አልካንተራ በስተመጨረሻም በተደጋጋሚ ጉዳት ምክንያት ከእግር ኳስ ዓለም ራሱን አግልሏል። ይህ ተጫዋች ምናልባትም በትልቅ ደረጃ በሳውዲ አረቢያ ሊግ አሊያም ደግሞ በአሜሪካ ሜጀር ሊግ ሶከር ይጫወታል ተብሎ ቢታሰብም እሱ ግን ተደጋጋሚ ጉዳት ስላስቸገረው ከእግር ኳስ መሰናበትን እንደ አማራጭ ወስዶታል የተባለው። አንድ መረጃ በማለዳው ስፖርታዊ ፕሮግራማችን አደርሰናችሁ ነበረ። በተለይም የኡራጋይና ብራዚል ብሔራዊ ቡድን ጨዋታ ትልቅ ትንቅንቅ የነበረው እንደነበረ ነግረናችኋል። ታዲያ ሁስኮርድ ቁጥራዊ መረጃዎችን ይዞ ሲወጣ በኡራጋይና በብራዚል መካከል በነበረው ጨዋታ 41 ጥፋቶች ተፈጽመዋል። አንድ ቀይ ካርድም በጨዋታው ላይ እንደነበረ ይታወቃልና ምናልባትም በእግር ኳስ ውስጥ ትልቅ ትንቅንቅ የተመለከትንበት ጨዋታ ነበረ። በጨዋታ ላይ ወደ 41 የሚጠጉ ጥፋቶች እንደተፈጸሙ ነው መረጃዎች የወጡት። ዘንድሮ የባላንዶር ሽልማት ላይ በትልቁ የሚጠበቁት ጁድ ቤሊንግሃም እና ቪኒሺየስ ጁኒየር ነበሩ። ታዲያም አዳሩን በነበረው የብራዚልና ኡራጋይ ብሔራዊ ቡድን ጨዋታ ቪኒሺየስ ጁኒየር ከኮፓ አሜሪካ መውጣቱን ተከትሎ በርካቶች አሁን የባላንዶር ሽልማት በጁድ ቤሊንግሃም እጅ ላይ ይገኛል እያሉ ነው። ትልቅ ግልጋሎት ለእንግሊዝ ብሔራዊ ቡድን እየሰጠ ነው ያለምንም ጥርጥር። የመክፈቻ ጨዋታውን ለእንግሊዝ ፕሪሚየር ሊግ ግብ አስቆጥሮ በድል እንድትወጣ ያደረገና ከምድቡም ለማለፋቸው ትልቅ ምክንያት የነበረ ነው። ሌላ ሌላ ደግሞ እንጥቀስ ካለን ጁድ ቤሊንግሃምን በጥሎ ማለፉ በ96ኛው ደቂቃ ላይ እንግሊዝን የታደገች ያውም ምናልባትም የውድድሩ ምርጥ እጩ የምትሆን አክሮባቲክ ግብ አስቆጥሮ እንደነበረ እናስታውሳለን። እና በርካቶች አሁን ጁድ ቤሊንግሃም ብራዚል ከኮፓ አሜሪካ ከወደቀች በኋላ የባላንዶር አሸናፊ የመሆን እድሉ ከፍተኛ ነው እያሉ ነው። ምናልባት እንግሊዝ ቀጣይ ከኔዘርላንድ ጋር ነው በአውሮፓ ዋንጫ የምትፋለመውና የት ድረስ ትሄዳለች የሚለው ይጠበቃል። በሀሳብ መስጫ ሳጥናችን ላይ አብዛኞች ኔዘርላንድ ከስፔን ለፍጻሜ ይደርሳሉ የሚሉ ግምቶችን በተደጋጋሚ በሀሳብ መስጫ ሳጥናችን ላይ እየተመለከትኩኝ ነበረ። ለእንግሊዝ ብዙም ግምት የሰጣት ገማች የለም እስካሁን። በርካቶች እንግሊዝ ከዚህ በላይ መሄዷ እርግጥ አይደለም እያሉ ነው። በኔዘርላንድ የመሸነፍ እድሏ ሰፊ ነው እያሉ ነው። ግን ጁድ ቤሊንግሃም እስካሁን ባለው ሂደት ላይ በተለይም በአውሮፓ ዋንጫ ላይ ካሳየው እንቅስቃሴ፣ ከዛ ደግሞ ለክለቡ ሪያል ማድሪድ በሰጠውም ግልጋሎት አንጻር ምናልባትም ቅድሚያው ሊሰጠው ይችላል እየተባለ ነው። ስፔናዊ የመሃል ሜዳ ተጫዋች ፔድሪ እንግዲህ ከባድ ጉዳት እንዳስተናገደ ይታወቃል። በተሰራበትም ጥፋት በተለይም ቶኒ ክሮስ እንደሰራበት ይታወቃል። ከአውሮፓ ዋንጫ ቢሆንም አሁን ከብሔራዊ ቡድን ጋር ይገኛል። ታዲያ ሀሳቡን አጋርቷል። ጀርመናዊ አማካይ ቶኒ ክሩስ ለሰራበት ከባድ ጥፋት ላቀረበለት የይቅርታ መልእክትም ምስጋናውን አቀርቧል። ፔድሪ በንግግሩም ቶኒ ክሩስ ለመልእክት አመሰግናለሁኝ። ይህ እግር ኳስ ነው፣ የሚፈጠር ነገር ነው። የአንተ እግር ኳስ ሕይወትና ስኬት ለዘላለም ይኖራል ብሎ ቶኒ ክሮስን አወድሶታል። ለብሔራዊ ቡድን ደጋፊዎች መልእክት ያስተላለፈው ፔድሪ ጀርመን የመጣሁት ለአውሮፓ ዋንጫ ነው። አሁንም ባልጫወትም እስከ መጨረሻው እዚህ ቆያለሁኝ፣ ምክንያቱም ህልም አለኝ ከስፔን ብሔራዊ ቡድን ጋር ዋንጫውን ማሳካት ሲል ተደምጧል። ምንም እንኳን ለብሔራዊ ቡድኑ በጉዳት ምክንያት ግልጋሎት ባይሰጥም ፈረንሳይ ፊት መስመር ተጫዋች ሚሼል ኦሊሴም ወደ ቡንደስሊጋው ክለብ ባየር ሙኒክ የሚያደርገውን ዝውውር ለማጠናቀቅ ዛሬ ጀርመን ደርሷል። የ2 ዓመቱ የፊት መስመር ተጫዋች ሚሼል ኦሊሴ በሚቀጥሉት ሰዓታት የሕክምና ምርመራውን ያደርጋል። ተጫዋቹ ክሪስታል ፓላስን በመልቀቅ ለባየር ሙኒክ የ5 ዓመት ኮንትራት መፈረሙ ይታወቃል። በዛሬው ዕለት በቀጠሮ ሰዓቱ እንግዲህ የሕክምና ምርመራውን ለማድረግ ተገኝቷል ማለት ነው። በነገው ዕለት ባየር ሙኒክ የዚህን ተጫዋች ማስፈረም ለተመልካች ይፋ ያደርጋል ተብሎ ነው የሚጠበቀው። የብራዚል ብሔራዊ ቡድን በዩራጓይ ከተሸነፈች በኋላ 41 ጥፋቶች በተሰሩበት ጨዋታ ማለት ነው። ከጨዋታው በኋላ አስተያየታቸውን የሰጡት የብራዚል ብሔራዊ ቡድን አሰልጣኝ ዶርቫል ጁኒየር የተመዘገበ ውጤት የምንፈልገው አልነበረም። ውጤቱን በመቀበል ኃላፊነት ወስዳለሁ፣ ነገር ግን ቡድኑ ሁሉም ሰው ቀድሞ ወደ ነበረበት ቦታ እንዲመለስ ይፈልጋል ብለዋል። ያው ማክሰኞ ሌሊት አርጀንቲና ከካናዳ፣ ሮብ ሌሊት ደግሞ ዩራጓይ ከኮሎምቢያ በሚያደርጉት የግማሽ ፍጻሜ ይቀጥላል። አሸናፊዎቹ ለዋንጫ ይፋለማሉ ማለት ነው። ከአርጀንቲናና ከካናዳ አሸናፊ የዩራጓይ እና ኮሎምቢያን አሸናፊ ይገጥማል። ለዋንጫ የትኞቹ ብሔራዊ ቡድኖች ይደርሳሉ? በተለይም ቅድሚያ የተሰጣት ብራዚል ወድቃለች። ሌላኛው ቅድሚያ የተሰጣት አርጀንቲና አለች። ግን ሳይታሰብ እዚህ ውድድር ላይ በጣም አደገኛዋ ብሔራዊ ቡድን ዩራጓይ ትመስላለች። ለማንኛውም እነኚህ ሁለት ጨዋታዎች ይደረጋሉ። አሰልጣኙ ኃላፊነቱን እኔ እወስዳለሁኝ ብለዋል። ማን በኮፓ አሜሪካ ይነግሳል? ሀሳባችሁን አድርሱን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ጋር የተያያዙ ደግሞ ተጨማሪ ስፖርታዊ መረጃዎችን እናድርሳችሁ። በድጋሚ ቃል ስፖርት ዩቲዩብ ቻናልን like፣ subscribe እና share ማድረግ እንዳይረሳ። ቼልሲዎች ቪክተር ኦስሜን ላይ ፊታቸውን አዙሮ ነበር። በተለይም የዝውውር ሂሳቡ ከፍ ማለቱን ተከትሎ አሁን እንደ ቲም ቶክ ዘገባ ከሆነ በተለይም ቼልሲዎች ወደዚህ ዝውውር የሚመለሱ ከሆነ በቀጥታ ለናፖሊ ገንዘብ ከመክፈል ይልቅ ሮሜሎ ሉካኩና የአማካይ ስፍራውን ሴዛር ካሴዴን የዝውውሩ አካል በማድረግ መጠነኛ ገንዘብ ብቻ በመክፈል ከናፖሊ ተጫዋቹን ለማስፈረም ሌላ እቅድ ወጥኗል የተባለው። በተለይም ቲም ቶክ ይዞት በወጣው መረጃ መሰረት ሮሜሎ ሉካኮ በናፖሊ ይፈለጋል በቀድሞ አሰልጣኝ አንቶኒዮ ኮንቴ። ስለሆነም ከናፖሊ መውጫ በር ላይ ቆመው ቪክተር ኦስሜን የዝውውር አካል እንዲሆን ከካይሴድ ጋር አቅርበውታል ማለት ነው። ምናልባትም ለቼልሲም ለናፖሊም ጥሩ አማራጭ ሊሆን ይችላል። ምናልባት ናፖሊ የሚፈልጉት ሌላ ተጫዋች ካለ በገንዘቡ ሊገዙት ካልሆነ በስተቀር ተመጣጣኝ አማራጭ ይመስላል። በቀጣይ በሁለቱ ክለቦች መካከል ድርድር የሚኖር ከሆነ ግን በዚህ አይነት መንገድ ነው ቼልሲ ለመደራደር ራሱን እያዘጋጀ የሚገኘው። ሌላው ቼልሲ በይፋ ተጫዋች ሸጧል። ማይክል ጎልዲንግ በዛሬው ዕለት ለሌስተር ሲቲ በ5 ሚሊዮን ዩሮ ፊርማውን ሲያኖር ቼልሲዎች 5 ሚሊዮን ዩሮ ያገኙ እንጂ ይህን አስደናቂ ተጫዋች መልሶ የመግዛት አማራጭ እንዳልተካተተበት ነው የተገለጸውና ፋብሪዚዮ ሮማኖም ይህንን አረጋግጧል። ካሊብ ኦኩሊም ለሌስተር ሲቲ ሊፈርም በዛሬው ዕለት የሕክምና ምርመራውን ያደርጋል ተብሎ ነው የሚጠበቀው። ቼልሲዎች የቦሩሲያ ዶርትመንዱንም የክንፍ መስመር ተጫዋች ካሪም አድሚን እየተመለከቱት ነው ተብሏል። በጣም አስደናቂ ተጫዋች ምንም ጥያቄ የለውም። በቡንደስሊጋውም በአውሮፓ ዋንጫውም ላይ በቦሩሲያ ዶርትመንድ በኩል ልዩ ከነበሩ ተጫዋቾች አንደኛው ካሪም አድሚ እንደነበረ ይታወቃልና የቼልሲ መልማዮች እየተመለከቱት ነው። ጋዜጣ ዴሎ ስፖርትም ይሄንን መረጃ ያረጋግጦታል። ቼልሲዎች ዘንድሮ ለየት የሚያደርጋቸው ነገር የፈለጉትን ተጫዋች በድርድር በፕሮጀክት ማሳምነው በብዙ መንገድ እያስፈረሙት እንደሆነ ይታወቃል። እዚህ ተጫዋች ላይ እንግዲህ መልማዮች ወይም ስካውት ተደርጓል በቼልሲ በኩል። በቀጣይ ይህንን ተጫዋች በማስፈረም ሂደት ላይ ቼልሲ ምን ያህል ርቀት ይሄዳል የሚለውን ደግሞ የምንመለከት ይሆናል። መግቢያችን ላይ ቲያጎ አልካንተራ ከእግር ኳስ ዓለም ራሱን እንዳገለለ ነገርናችሁ። ይህ ተጫዋች በባየር ሙኒክ ብዙ ህይወቱን የገነባበት ነው። በእርግጥ መነሻው ባርሴሎና ነበረ። በኋላም በባየር ሙኒክ ግን በጣም የገነነበት ነበረ። ከዛ በኋላ የመጣው ወደ ፕሪሚየር ሊጉ ክለብ ሊቨርፑል ነበረ። በሊቨርፑል 97 ጨዋታዎችን አድርጓል። የየርገን ክሎፕ በተለይም በዚህኛው የውድድር ዓመት ጉዳት አስቸገረው እንጂ በ2022/23 የውድድር ዓመት ዋና ሰው ነበረ። 97 ጨዋታዎችን ሲያደርግ ግን ለሊቨርፑል 3 ግብና 4 assist አለው። ከሊቨርፑል ጋር አንድ ኤፍኤ ካፕ፣ ሁለት ካራባኦ ካፕ እና አንድ ኮሚኒቲ ሺልድ ዋንጫን ማሳካት የቻለ ተጫዋች ነበረ። ሊቨርፑልን በማህበራዊ ትስስር ገጻቸው መልካም ረፍት ብለዋል ለቀድሞ ተጫዋቻቸው። ያው በዚህ ዓመት በደማቅ ሁኔታ ካሰናበቱት ወይም ደግሞ ከሸኙት ተጫዋቻቸው አንደኛው እንደነበረ ይታወቃል። ኮዲ ጋክፖ ብቻ ቀርቷል። አሁን ከፕሪሚየር ሊግ ተጫዋቾች የአውሮፓ ምርጥ የጨዋታ ኮከብ ተብሎ የተመረጠ ተጫዋች ከዚህ በፊት ኬቨን ደብሮይና ሁለቴ፣ ክርስቲያን ኤሪክሰን ሁለት ጊዜ ተመርጠው ነበር የጨዋታ ኮከብ ተብለው። ግን ክርስቲያን ኤሪክሰንም ሀገሩ ዴንማርክ ተሸንፋ ወደ ዩናይትድ፣ ቤልጅየም ተሸንፋ ኬቨን ደብሮይነ ወደ ሲቲ ተመልሷል። የቀረው ተጫዋች ኮዲ ጋክፖ ብቻ ነው። ሁለት ጊዜ ምርጥ ተጫዋች ተብሎ ተመርጧል። አሁን ከብሔራዊ ቡድኑ ጋር ከእንግሊዝ ብሔራዊ ቡድን ጋር ፍልሚያ ያደርጋሉ በግማሽ ፍጻሜ ለዋንጫ ለማለፍ። ታዲያ ኮዲ ጋክፖም በተለይም ደግሞ ተርኪ ላይ ያስቆጠራት የማሸነፊያ ግብ በሱ እንዳልተመዘገበች ይታወቃል። ምንም ችግር የለውም፣ ጎሉ በእኔ ያለመቆጠሩ ዋናው ጉዳዩ ሀገሬ ወደ ቀጣዩ ዙር ማለፏ ነው ብሏል የሊቨርፑል የፊት መስመር ተጫዋች ኮዲ ጋክፖ። ያው በርካቶች ግቧን በሱ ስም ጽፈውለት እንደነበረ ይታወቃል። በኋላም ላይ ግን አወዳዳሪው አካል ወይም ደግሞ ፊፋ ሰርዞ በ own goal እንዲመዘገብ እንዳደረገው ይታወቃል። የሊቨርፑል እንቅስቃሴ በዝውውሩ ትንሽ ዘግ ያለ ነው። በሀሳብ መስጫ ሳጥናችን ላይ በርካታ የሊቨርፑል ደጋፊዎች ጥያቄ ያላቸው ሊቨርፑል በጣም ዘገየ የሚል፣ በተለይም የሊቨርፑሉ አዲሱ ጋዜጠኛ አርኔ ስሎት በጉዳዩ ላይ ሰሞኑን ሀሳብ ሰጥተው ነበረና የቅድመ ውድድር ዝግጅትን ማየት ፈልገዋል ተብሏል። አርኔ ስሎት በተለይም ወደ ሊቨርፑል እንዲመጡ የሚፈለጉ ተጫዋቾች እንዳሉ ሆኖ ከቡድኑ የሚቀነሱ ተጫዋቾች ግን አሉ። ለዚህ ደግሞ አርኔ ስሎት በተለይም የ pre-season ልምምዶችን በደንብ መመልከት ይፈልጋሉ ተጫዋቾችን ተብሏል። በእርግጥ ክሎፕ ጋር አሁንም እያወሩ እንደሆነ ይታወቃል። በተጫዋቾቹ ዙሪያ እሳቸው ፍልስፍና ጋር የማይሄድ ሰው ምናልባትም ከክሎፕ ጋር ማለት ነው ከአርኔ ስሎትም ጋር ይሄዳል ተብሎ አይጠበቅም። በጣም ተቀራራቢ ጨዋታ እጫወታለሁ ማለታቸው ይታወቃል ከክሎፕ ጋርና በተመሳሳይ ፈጣን ተጫዋቾች እንደዚሁ ነው የአካል ብቃታቸው በጣም በጥሩ ሁኔታ ከሚገኙ ተጫዋቾችና ለቡድኑ ግልጋሎት እንደሚሰጡ ካልታመነባቸው ተጫዋቾች አንጻር የሚለቁ ይኖራሉ ተብሎ ነው የሚጠበቀው እና በዛ ረገድ እሳቸው ቁልፍ ተጫዋቾችን መለየት ይፈልጋሉ ተብሏል። በ pre-season ኡ ሐምሌና ነሐሴ ወር ላይ ግን ሰፊ ስራ እንደሚሰራ ነው በሊቨርፑል ዝውውር ላይ መረጃዎች እየወጡ የሚገኙት። የቱርኩ ክለብ ትራብዘንስፖር ናታን ፊሊፕስን ለማስፈረም እንግዲህ ፍላጎት እንዳለው ጠቁመናችሁ ነበር። ግን የመጀመሪያ ዝውውር ጥያቄ በሊቨርፑል በኩል ውድቅ ተደርጓል። ሊቨርፑል ከዝውውሩ 5 ሚሊዮን ዩሮ ይፈልጋል። ከዛ በታች ነው የቀረበው። ቱርካዊ ጋዜጠኛም ያጊዝ ሳሞን ኮንጉሉ ይሄንን አረጋግጦታል። በሊቨርፑል በኩል የቀረበው ጥያቄ ማለትም ለሊቨርፑል የቀረበውን ጥያቄ በትራብዘንስፖር በኩል ሊቨርፑል ውድቅ አድርገውታል። ሂሳቡ እንዲሻሻል ይፈልጋሉ ብሏል። ዛሬ ፋብሪዚዮ ሮማኖ በሰበር አንድ መረጃን ይዞ ወጥቷል። በተለይም ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ኔዘርላንዳዊን የፊት መስመር ተጫዋች ጆሽዋ ዜርኪዝን ከቦሎኛ ለማስፈረም የመጨረሻ ምዕራፍ ላይ ደርሰዋል ብሏል። በኔዘርላንዱ አሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ ከተጫዋቹ ጋር በግል 100% ከስምምነት ደርሰዋል። ወኪሉም ጆሽዋ ዜርኪዝም ለማንቸስተር ዩናይትድ መጫወት እንደሚፈልግ ተጫዋቹ እንዲሁም ወኪሉ አረጋግጧል። ስለሆነም ዜርኪዝ ለማንቸስተር ዩናይትድ 100% ፍቃዱን ሰጥቷል። ማንቸስተር ዩናይትድ የ23 ዓመቱን ተጫዋች ጆሽዋ ዜርኪዝን ለማስፈረም የውል ማፍረሻ ለመክፈል ወይም በአዲስ የዝውውር ጉዳይ ላይም ንግግሮችን እያደረጉ ነው። በጥቂት ሰዓታት ውስጥ አሊያም በቀናት ውስጥ ይህ ተጫዋች ወደ ኦልትራፎርድ እንደሚመጣ አረጋግጧል። በተለይም ከሀገሩ ኔዘርላንድ ውጤት በኋላ የሚለይ ነው የሚሆነው። በዚህ ሳምንት መጨረሻ በዚህ ዝውውር ላይ አንድ ነገር እንሰማለን ብሏል። የቀድሞ ክለቡ ባየር ሙኒክ ከዚህ ዝውውር እንግዲህ የተወሰነ ድርሻ እንደሚኖረው ይጠበቃል። ያው በአንቀጹ ላይ የተካተተ ስለሆነ ማለት ነው። ባየር ሙኒክ በራሳቸው የዚህን የቦሎኛውን አጥቂ ጆሽዋ ዜርኪዝን ወደ ማንቸስተር ዩናይትድ መሄድ ይጠብቃሉ ከሚያገኙት የዝውውር ሂሳብ ስላለ ማለት ነው። ማርከስ ራሽፎርድን በተመለከተም በርከት ያሉ ምንጮች ከሳውዲ አረቢያ ይፋዊ ጥያቄ ለተጫዋቹ ቀርቦለት የነበረ ቢሆንም ማርከስ ራሽፎርድ ግን ወዲያውኑ ጥያቄውን ውድቅ አድርጎታል ተብሏል። ማርከስ ራሽፎርድ የመጀመሪያ ምርጫው አሁንም በማንቸስተር ዩናይትድ መቆየት ነው እየተባለ ነው። የዩናይትድ ሰዎችም እሱን ከመሸጥ ይልቅ አቋሙ የሚስተካከልበትን መንገድ እንግዲህ ቅድሚያ ይሰጡታል ተብሏል። ራሽፎርድ በእርግጥ ከአውሮፓ አንድም የቀረበ ጥያቄ የለም። ከሳውዲ አረቢያ ክለቦች ግን ተጫዋቹ ወደ ክለባቸው እንዲመጣ ያቀረቡለትን ጥያቄ ተጫዋቹ ውድቅ አድርጎታል ማለት ነው። ስለሆነም ራሽፎርድ ወደ ሳውዲ አረቢያ በዚህ የውድድር ዓመት አያመራም ማለት ነው። ማቲያስ ዲላይትን በተመለከተ በወኪሉ በኩል ግልጽ የተደረገ መረጃ አለ። ወኪሉም ለማንቸስተር ዩናይትድ ብቻ መጫወት ይፈልጋል፣ ስለሆነ ማንቸስተር ዩናይትድን ይቀላቀላል ብሏል። ዩናይትዶች ሁሉን እንደሚፈጽሙትም እርግጠኛ ነኝ ሲል ተደምጧል። የዚህ ተጫዋችም ዝውውር እስከ 50 ሚሊዮን ፓውንድ በሚቀጥለው ሳምንት ጀምሮ ማለትም ከሰኞ ጀምሮ ሂደቶች ይኖሩታል ተብሎ ይጠበቃል። የቀረው ነገር የጆሽዋ ዜርኪዝም የማቲያስ ዴላይትም ከክለቦቹ ጋር በክፍያ ጉዳይ ብቻ የሚደረገው ሂደት ነው። ጆሽዋ ዜርኪዝም በዛሬው ዕለት 100% ፍቃዱን ሰጥቷል ለዩናይትድ በሚቀጥለው የውድድር ዓመት ለመጫወት ማለት ነው። ማንቸስተር ዩናይትድ ልክ እንደ ሊቨርፑል ሁሉ ለሌኒ ዮሮ ውል በንቃት እየጠበቀ ነው ተብሏል። በተለይም ተጫዋቹ ሪያል ማድሪድን መቀላቀል ይፈልጋል። በዚህ ምክንያት በሊል ኮንትራቱን አያድስም። ሊቨርፑል፣ ፓሪስ ሰን ጀርሜን፣ አሁን ደግሞ ማንቸስተር ዩናይትዶች ይህ ተጫዋች በሪያል ማድሪድ የማይፈርም ከሆነ በቀጣይ ዝውውሩን ለመፈጸም ለሚደረገው ፉክክር ራሳቸውን እንዳዘጋጁ ዴቪድ ኦርንስቴይን ዘግቧል። ሌላኛው በማንቸስተር ዩናይትድ በኩል በቅርቡ ከኒውካስል ዩናይትድ በኩል ማለት ነው የተቀላቀለው የ sporting director ወደ ማንቸስተር ዩናይትድ ዳን አሽዎርዝ እና የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ አንድ ነገር ተስማምተዋል። ይህም የ31 ዓመቱን የመሃል ሜዳ ተከላካይ ሃሪ ማጓየርን በክረምቱ መሸጥ ነው ተብሏል። ሁለቱም ተስማምተውበታል ነው የተባለው። ያው ኤሪክ ቴንሃግ በዝውውሩ ላይ ድርሻ እንዳላቸው ይታወቃል። ሙሉ ለሙሉ መብታቸው እንዳልተቀነሰ ይታወቃልና የሚመጣውን ተጫዋች የሚለቀው ተጫዋች ላይ የመወሰን ስልጣናቸው አሁንም በብዙ እንዳልተነካ ይታወቃል። በዚህ ምክንያት በቅርቡ ከኒውካስል ዩናይትድ ዩናይትድን የተቀላቀለው ዳይሬክተር ዳን አሽዎርዝ እና የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ በሃሪ ማጓየር ሽያጭ ላይ ተስማምቷል ነው የተባለው። በቀጣይ የሚገዛውን ክለብ ያፈላልጋሉ። በተለይም የማቲያስ ዴላይት ወደ ዩናይትድ መምጣት ለዚህ ተጫዋች ስንብት ዋነኛ ምክንያት ሊሆን ይችላል ነው የተባለው። ዛሬ በጣም አነጋጋሪው ጉዳይ የዶኒ ቫንደቤክ የዝውውር ሂሳብ እንደነበረ ይታወቃል። ፋብሪዚዮ ሮማንም በርካቶች እየጠየቃችሁ ነው ብሎ ማብራሪያ ሰጥቶበታል በጉዳዩ ላይ።
በተለይም ማንቸስተር ዩናይትድ የመሃል ሜዳ ተጫዋች ዶኒ ቫንደቢክ የአውሮፓ ሻምፒዮንስ ሊግ ተሳታፊውን የስፔኑን ክለብ ጄሮናን ነው የሚቀላቀለው። ማንቸስተር ዩናይትድ ከዚህ ዝውውር የሚያገኙት የመጀመሪያ ሂሳብ 500,000 ዩሮ ብቻ ነው። ይሄ ነበረ ትልቁ መነጋገሪያ የሆነው። ታዲያ ይህ ተጫዋች በ4 ሚሊዮን ዩሮ እየታየ የሚጨመር፣ በሚቀጥሉት ዓመታት ደግሞ በጄሮና በሚኖረው እንቅስቃሴ ማንቸስተር ዩናይትድ ትልቁ ጣራ ሊያገኘው የሚችለው 15 ሚሊዮን ዩሮ ነው። ይህ የሚሆነው ግን ተጫዋቹ በጄሮና ቤት በሚያሳየው እንቅስቃሴ በሚሰጠው ደቂቃ ብቻ ነው። ስለሆነ ማንቸስተር ዩናይትድ ለተጫዋቹ ቀጥታ ክፍያ ያገኘው 500 ሺህ ዩሮ ሲሆን እየታዩ የሚጨመሩ ከ4 ሚሊዮን እስከ 15 ሚሊዮን ዩሮ ግን ከተጫዋቹ ገቢ ያገኛሉ። ግን ዩናይትድ ይህን ገቢ ለማግኘት ጄሮና በዋንጫ ደረጃ ስኬት ያስፈልገዋል። ብዙ ደቂቃ መጫወት አለበት። በርካታ የግብ አስተዋጽኦችን ማድረግ አለበትና ዩናይትድ በብዙ የከሰረበት ተጫዋች ይመስላል። ፋብሪዚዮ ሮማኖ መነጋገሪያ ስለሆነ የዚህ ተጫዋች ዝውውር ሂሳብ እንደዚህ አይነት ትንታኔን ነበር ያቀረበው። ሌላኛው የማንቸስተር ዩናይትድ ተጫዋቾች ዕለተ ሰኞ የቅድመ ውድድር ዝግጅታቸውን ለማድረግ ካሪንግተን ልምምድ ማዕከል ሪፖርት እንደሚያደርጉ ተገልጿል። በውሰት ለቦሩሲያ ዶርትመንድ ሲጫወት የነበረውና ከአሰልጣኝ ኤሪክ ቴን ሃግ ጋር ያለውን ችግር ያልፈታው ጄደን ሳንቾ ወደ ክለቡ በመመለስ እንግዲህ በዕለተ ሰኞ ማንቸስተር ዩናይትድ ይገኛል። ከኤሪክ ቴን ሃግ ጋር ይነጋገራል ተብሏል። ማንቸስተር ዩናይትድ በቋሚ ዝውውር ለመልቀቅ ከሌሎች ክለቦች ጋር በንግግር ላይ የሚገኘው ሜሰን ግሪንውድን በተመለከተ የእረፍት ጊዜው እንደተራዘመለትና ዕለተ ሰኞ በሚደረገው training ላይ እንደማይገኝ ተረጋግጧል ማለት ነው። ጄደን ሳንቾ ከኤሪክ ቴን ሃግ ጋር በምን አይነት መንገድ ይነጋገራሉ? ምን ይወሰናል? ቀጣይ ዕጣ ፈንታውስ ምንድን ነው የዚህ ተጫዋች የሚለው ከዕለተ ሰኞ ጀምሮ የምንሰማው ነገር ይኖራል ማለት ነው። ስለሆነም በጀደን ሳንቾ ላይ እንግዲህ ቀጣይ ውሳኔዎችን እየጠበቅን እንዳለ ሆኖ በ training ማዕከሉ ግን ዕለተ ሰኞ ይገኛል። ማንቸስተር ዩናይትድ ከዕለተ ሰኞ ጀምሮ ከምሽት ጀምሮ መደበኛ training ኡን ባሉት ተጫዋቾች እንደሚጀምር ይታወቃል። ፍራንክ ላምፓርድ ስለ ዴክላን ራይስ ሀሳቡን አጋርቷል። ራይስ አሪፍ ተጫዋች ነው፣ እሱ የመሃል ሜዳውም ንጉስ ሆኖ ተመልክቼዋለሁ ብሏል። እውነተኛ መሪ ነው ብሏል። በተለይም አሁን በእንግሊዝ ብሔራዊ ቡድን ውስጥ ወሳኝ ከሚባሉ ተጫዋቾች አንደኛው እሱ ነው ብሏል። ብዙ ምርጥ ስብስብ ያለው ቡድን ቢሆንም የዴክላን ራይስን ያህል የተመቸኝ የለም ብሏል። ወይም ደግሞ እኔ የወደድኩት የለም ብሏል። ፍራንክ ላምፓርድ በሀሳቡም ተጫዋቹ ካለው ብቃትን በተለየ ደግሞ የቡድን መሪነቱን በጣም ወድጄዋለሁ ብሏል። በአርሰናልም ቤት በእርግጥ ተመለከትነው የዴክላን ራይስን ከኳስ ውጭ ያለው የቡድን መሪነት፣ ቡድኑን የሚያደራጅበት፣ ቡድኑን የሚያስተባብርበት የመሪነት ብቃቱ እጅግ በጣም የተለየ ነው። እሱም በእርግጥ ይህንን ሀሳብ አጋርቶታል። ህልሜ አርሰናልን በአምበልነት መምራት ነው ማለቱ ይታወቃል። አሁኑ አምበል ማርቲን ኦዴጋርድ እንደሆነ ይታወቃልና ፍራንክ ላምፓርድ የቀድሞ የቼልሲና እንደዚሁም በውሰት ለማንቸስተር ሲቲ የተጫወተው እንግሊዛዊ የቀድሞ ተጫዋች ግን የዴክላን ራይስ መሪነት እውነተኛ ነው፣ በጣም ወድጄዋለሁ ብሏል። አርሰናል ትኩረቱን ወደ ብሩኖ ጊማሬሽ ያደርጋል ብሏል። ዘ ሰን ያው ኮፓ አሜሪካ ላይ ወደቀች ብራዚል። ስለሆነም የብራዚል ተጫዋቾች በዝውውር መስኮቱ ላይ ወደሚፈልጓቸው ክለቦች የሚያመሩበትና የሚፈልጓቸውም ክለቦች የነቃ ተሳትፎን የሚያደርጉበት ሰዓት ነው ማለት ነው። ከዚህ በኋላ ተጫዋቾች ከብሔራዊ ቡድን ወደ የክለቦቻቸው ስለሚመለስ አርሰናል አሁንም አጥብቆ እየተከታተለው የሚገኘው በተለይም ለአማካይ ስፍራ ብሩኖ ጉማሬሽን እንደሆነ ይታወቃል። በተጫዋቹ ጉዳይ ላይ ከኒውካስል ዩናይትድ ጋርም ለመወያየት እቅድ ተይዟል በአርሰናል በኩል። በተለይም አርሰናል በኒውካስል ዩናይትድ በኩል ይፋ የተደረገውን 100 ሚሊየን ፓውንድ የዝውውር ሂሳብ ቅናሽ ይፈልጋሉ። ሌሎች የተጫዋች አማራጮችንም እንደዚሁ ሊያቀርቡ እቅድ አለ በአርሰናል በኩል። በተለይም ሊለቋቸው ካሰቧቸው በአርሰናል ቤት በጣም ምርጥ ሊሆኑ ይችላሉ የተባሉ ግን ጊዜ ያላገኙ እንደ ሪስ ኔልሰን፣ ኤሚል ስሚዝ ሮን የመሳሰሉና እንደ ኒኬታ ያሉ ተጫዋቾች አሉና በቀጣይ አርሰናል ድርድሮችን፣ ውይይቶችን ከኒውካስል ዩናይትድ ጋር ያደርጋል ተብሎ ይጠበቃል። በብሩኖ ጉማሬሽ ጉዳይም ከየትኛውም ተጫዋች በተለይም ለመሀል ሜዳ ክፍል እንደ ቅድሚያ አማራጭ ነው የያዙት። በእርግጥ እነ አማዶ ኦናና ከኤቨርተን አሉ። በዚህ ረገድ አርሰናል የመሀል ሜዳ ክፍል ላይ የቶማስ ፓርቴ መውጫው ሰዓት ላይ ያለ ይመስላል። አርሰናል በተለይም ጠቀም ያለ ገንዘብን በቶማስ ፓርቴ እየጠበቀ ነው፣ ግን እስካሁን ይፋ ጥያቄ ያቀረበ የለም። በእርግጥ የጆርጊኖን ኮንትራት ቢያንስ ለአንድ ዓመት እንዳራዘሙ ይታወቃል። አርሰናል በግብ ጠባቂ ሁኔታም የዴቪድ ራያ ተጠባባቂ እንዲሆን ግብ ጠባቂ እየፈለገ እንደሆነ ይታወቃል። የአሮን ራምስዴል መውጫው በር ላይ ስለቆመ ሌላ አማራጭን ይዘዋል። በተለይም ዳን ቤንትሊን ከወልቭስ ለማስፈረም እቅድ ይዟል። እንደ ሶስተኛ ግብ ጠባቂ ያደርጉታል ተብሎ ይጠበቃል። ራምስዴል የሚቀጥል ከሆነ፣ የማይቀጥል ከሆነ ደግሞ የዴቪድ ራያ ሁለተኛ እንዲሆን ፍላጎት አለ። ግብ ጠባቂው ለአርሰናል መጫወት ይሻል መባሉ ደግሞ ለአርሰናል ጥሩ የሚባል አማራጭ ነው። በቀጣይ የአሮን ራምስዴል ቆይታ ላይ በተመረኮዘ ሁኔታ አርሰናል ግብ ጠባቂውን ለማስፈረም ጥረት ያደርጋል ተብሏል። በአርሰናል በኩል ወጣቱ ተጫዋች በነፃ ከለቀቀ በኋላ መዳረሻው ታውቋል። አማካዩ ኮዚየር ዱብሪ አርሰናል ለቆ ብራይተን ለመቀላቀል ወስኗል። በበርካታ የፕሪሚየር ሊግ ክለቦች ይፈለግ ነበረ። ይህ ተጫዋች በሌሎችም የአውሮፓ ክለቦች ቢፈለግም ምርጫው ግን ብራይተን ሆኗል። ኮዚየር ዱብሪ በሚቀጥለው የውድድር ዘመን ከብራይተን ዋናው ቡድን ጋርም ቋሚ ተሰላፊ እንደሚሆን ይጠበቃል። በተለይም በውይይቱ አንደኛ ቃል የተገባለት ነገር ይሄ ነው። ፋብሪዚዮ ሮማኖ ታማኙም ሰው ተጫዋቹ አርሰናልን ለቆ ብራይተን ኤንድ ሆቭ አልቢዮንን ለመቀላቀል መወሰኑን በዛሬው ዕለት አረጋግጧል። ፉልሃም ከዚህ በፊት ኤሚል ስሚዝሮን ለማስፈረም ሁለት ጊዜ የዝውውር ጥያቄ አቅርበው ነበረ። አርሰናል ግን በቀረበላቸው የዝውውር ሂሳብ ደስተኛ አልነበሩም እና ሁለቱንም ጥያቄ ውድቅ አድርገዋል። ፉልሃም ከሚቀጥለው ሳምንት ጀምሮ ለአርሰናል በጣም የተሻሻለ የሚል የዝውውር ሂሳብ ለማቅረብ አቅደዋል። በአርሰናል በኩል ተጫዋቹን አንድ መሸጥ፣ ሁለተኛ የዝውውር አካል የማድረግ እቅድ አላቸውና በተለይም ላሰቧቸው ተጫዋቾች ከክለቦች ጋር ከስምምነት ለመድረስ እነኚህ ኤሚል ስሚዝሮ፣ ንኬታ እና በተለይም ደግሞ ሪስ ኔልሰን የዝውውር አካል እንዲሆኑ ይፈለጋሉ። አሊያም ደግሞ ጠቀም ያለ ገንዘብ ሊያገኙባቸው ይፈልጋሉ፣ ዝውውሩ ላይ ድጎማ እንዲሆናቸው ወይም ደግሞ ብሩን ለመጨመር ማለት ነውና ኤሚል ስሚዝሮንም በዚህ መንገድ ነው የተያዘው። ለማንኛውም ፉልሃም በጣም የተሻሻለ ያለውን ሶስተኛ የዝውውር ሂሳብ በሚቀጥለው ሳምንት ያቀርባል። ከቦሎኛ ጋር በተያያዘ በተለይም ካልፊዮሪን በማስፈረም ሂደት ምናልባትም ሰኞ ማክሰኞ የካልፊዮሪ ዝውውር ይጠናቀቃል ተብሎ ነው የሚጠበቀው። በቅድመ ክፍያና በቦነስ ዙሪያ ልዩነቶችን ለማጥበብ ንግግሮቹ ቀጥለዋል። የ5 ዓመት ኮንትራት በዓመት 4 ሚሊዮን ዩሮ ለአርሰናል በይፋ ሊፈርም መስማማቱ ይታወቃል። የቀረው ነገር ከቦሎኛ ጋር የዝውውር ሂሳቡ በምን አይነት መንገድ ይከፈል ነው። በአንድ ዙር፣ በሁለት ዙር፣ በሶስት ዙር፣ ሌላኛው የቦነስ ክፍያዎች ወይም ደግሞ add-ons የምንላቸው ማለት ነው በምን አይነት መንገድ ይከፈሉ የሚለው ንግግሮቹ እየተካሄዱ ነው። ምናልባትም ሰኞ ማክሰኞ የዚህንም ተጫዋች ለአርሰናል እንግዲህ መስማማትና ከቦሎኛ ጋር የሚደረገው ድርድር ተጠናቆ ለአርሰናል በይፋ መፈረሙን ልንሰማ የምንችልባቸው ቀኖች ናቸው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳም። ሀሳብ አስተያየታችሁን ለምትሰጡን ውድ ቤተሰቦቻችን ከልብ ከልብ ነው የምናመሰግነው። መነሻችንን የአገር ቤት መረጃዎች አድርገን በባህር ማዶ በርከት ያሉ የዝውውር ጉዳዮችና ሌሎች ወቅታዊ ጉዳዮችን አንስተን ላለፉት ጥቂት ደቂቃዎች ያደረስናችሁ። ጥቂት ደቂቃዎችን ደግሞ ቆይተን ዳግም ከቃል ስፖርት የዜናው ቻናል ሌሎች የተመራረጡ ስፖርታዊ መረጃዎችን ይዘን እንመጣለን። ታገኙን ዘንድ subscribe አድርጋችሁ የደወል ምልክቷን ተጫኑ። ከእኛ ጋር ስለነበራችሁ ከልብ ከልብ ነው የምናመሰግነው። ሰናይ ጊዜ ይሆንላችሁ። በደህና ቆዩን።